ሰላም ሰላም የተወደዳችሁ ቅዱሳን እህትና ወንድሞቼ፣ በያላችሁበት ከእግዚአብሔር አብ ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም ደግሞ መልእክቱን ለብዙዎች እንዲደርስ share በማድረግ እንድትተባበሩን በጌታ ፍቅር አሳስባለሁ። ወንድማችሁ ዮናስ በድሉ ነኝ። ዛሬ ደግሞ ስለ እርግማን አንዳንድ ሀሳቦችን ላወራችሁ ወደ እናንተ መጥቻለሁ። ያው እንደምታውቁት በክርስትናው ዓለም በተለይ ደግሞ በነቢያቱ አገልግሎት በብዛት በመድረካቸው ላይ በአገልግሎታቸው ላይ የሚዘወተር አገልግሎት አለ። እሱም ደግሞ የእርግማን ሰበራ የሚል ፕሮግራም አለ። የዘወትር አገልግሎት ነው ማለት ይቻላል። የእርግማን ሰበራ እንደዚህ አይነት አገልግሎት በማያምኑት ሰዎች ዘንድም በብዛት አይታይም በጉባኤያቸው ላይ እና እሱም በተመለከተ ነው ላወራችሁ የመጣሁት። እና ይህንን ነገር ለምንድን ነው የሚጠቀሙበት? ህዝቡን ገንዘብ ለመበዝበዝ ነው ብዬ ነው የማስበው። የማሰማችሁ ሁለት ቪዲዮ አለ። እጅግ በጣም የታዘብኩት ነገር አለ። ሁልጊዜም በቃ ለዘመናት በእንደዚህ አይነት መንገድ ሰዎች ሲጭበረበሩ ቆይተዋል። ሲጭበረበሩ እዚህ ደርሰዋል። በቃ ሁሉም ሰው እርግማን አለብኝ ብሎ እንዲሰማው የሚያደርጉ ብዙ አይነት ትምህርቶች አሉ እና ስለ እርግማን ያስተማሩት ሁለት ትምህርቶች አሉ። ሁለቱንም ነው የማስደምጣችሁ። ወንድሞቼ ናቸው፣ እወዳቸዋለሁ። ነገር ግን ትምህርቱ ግን መጽሐፍ ቅዱሳዊ አይደለም። ፈጽሞ የተሳሳተ ትምህርት ነው። የክርስቶስን መስቀል ሽታ የሌለው፣ የክርስቶስ ኢየሱስ የትንሣኤው ኃይል ሽታ የሌለው፣ ፈጽሞ የአጋንንትንና የእርግማንን ታላቅነትና ኃይለኛነት ለአማኝ የሚያወራ ትምህርት ነው እና መጽሐፍ ቅዱሳዊ ሆኖም አላገኘሁትም። ምክንያቱም በአዲስ ኪዳን መጽሐፍቶች የተደገፈ አይደለም። በጸጋ ዘመን ከክርስቶስ ሞትና ትንሣኤ በኋላ በተገለጡት የመጽሐፍ ቅዱስ እውነቶች ላይ በአንድም ስፍራ እነሱ በሚያስተምሩት መንገድ ለአማኞች ያስተማረ ሐዋርያም አገልጋይም ነቢይም የለም እና እነሱ እንግዲህ ዘርዝረው አብራርተው ስለ እርግማን በዚህ መንገድ አስተምረዋል እና ከየት እንዳመጡት ትምህርቱ መጽሐፍ ቅዱሳዊ ነው አይደለም ይፈተሻል። በምን በጸጋ ዘመን በአዲስ ኪዳን መጽሐፍቶች ይፈተሻል እና ነገር ግን ትምህርቱ በጣም አጋንንታዊ እንደሆነ ነው የሚሰማኝ። ምክንያቱም ብዙ አማኞችን ትጥቅ የሚያስፈታ ነው ማለት በክርስቶስ ኢየሱስ መሆናቸውን ትርጉም አልባ የሚያደርግ ትምህርት ነው እስከሚገባኝ ድረስ። እና እስቲ ሁለቱንም ቪዲዮ ሰምተን እንመለስ።
አንዳንድ ቤተሰብ ውስጥ አስተውላችኋል? በቤተሰብ ውስጥ ያሉ ሰዎች ሁሉ ልጆች አይወልዱ ወይ ደግሞ ልጅ ይጨነግፍባቸው። በሌላው ቤተሰብ ደግሞ ስትመለከቱ በዛ ቤተሰብ ውስጥ ትዳር የሚባል ነገር ፈጽሞ ከባድ ነገር ነው። ወይ ይፈታሉ ወይ ቶሎ አያገቡ። የዚህ ጠንካራ አሰራር ሚስጥሩ በጣም ልዩ ልዩ። ሌላው ቤተሰብ ጋር ስትሄዱ በዛ ቤተሰብ ውስጥ እያንዳንዱ ሰው ተበታትኖ ነው የሚኖረው። በስደት ዓለም ውስጥ ሲንከራተት ዘመኑን ይጨርሳል። ሌላው ጋር ደግሞ እያንዳንዱ በዛ ቤተሰብ ውስጥ የተወለደ ትምህርቱን አይጨርስም ወይ በድህነት ውስጥ ይጨነቃል፣ ይጠቃል። ዛሬ የምንመለከተው ከጀርባ ሆኖ ጠንካራ ተጽዕኖ ያለውና ብርቱ ኃይል ስለሆነው እርግማን ነው። እርግማን ማለት የማይታይ ግን ጠንካራና ብርቱ ኃይል ያለው በአየሩ ላይ የሰለጠነ መሰረት ነው።
የዘር ማንዘር እርግማን ደግሞ እንዳለባችሁ የምታውቁበት ሁለት ነጥቦችን እነግራችኋለሁ። ከዛ በተከታታይ ትምህርት ደግሞ እንዴት መስበር እንዳለብን እያንዳንዱን ነገር አብራርቼ አስተምራችኋለሁ። የዘር ማንዘር እርግማን ይሰራብናል ወይስ አይሰራብንም የሚሉ ክርክሮች አሉ። በጣም የሚገርመው ነገር አንዳንዶች ምን ብለው ያስባሉ? የዘር ማንዘር እርግማን በእኔ ላይ ምንም አይነት አቅም የለውም፣ ኃይል የለውም፣ አይሰራብኝም ብለው ያምናሉ። አንዳንዶች ደግሞ ይሰራል ግን መሰበር አለበት ብለው ይከራከራሉ። እኔ የማምነው ምን እንደሆነ ልንገራችሁ። እውነታውን ወይም ደግሞ የሚታየውን ነገር አምናለሁ፣ መጽሐፍ ቅዱሳዊም ስለሆነ ማለት ነው። የዘር ማንዘር እርግማን በሰዎች life ላይ ይታያል፣ ግልጽ ሆኖ ማለት ነው። ክርስቲያኖች ስለሆናችሁ የሆነ attack አይደርስባችሁ ማለት አይደለም። በዘራችሁ ላይ ወይም በደማችሁ ውስጥ የሚተላለፍ እርግማን የለም ማለት አይደለም። የክርስቲያኖች ሕይወት ላይ ይታያል። አምነዋል፣ እጃቸውን አንስተው ጌታን ተቀብለዋል። ነገር ግን በተለያየ የመርገም አይነት ውስጥ የሚኖሩ ክርስቲያኖች አሉ።
ቪዲዮውን እንደሰማችሁት ነው እንግዲህ። እና ምንድነው ዋናው ሐሳቡ? እርግማን ሰዎች እንዳለባቸው የሚያረጋግጡበት መንገድ እና እንደገና ደግሞ እርግማንን እንዴት እንደሚሰብሩ ነው እንግዲህ ትምህርት እየሰጡ ያሉት ማለት ነው ወንድሞቻችን። ነገር ግን ይህን ትምህርት ስመለከተው ፈጽሞ የአጋንንትን ዓላማ የተረዱት አይመስለኝም። የዲያብሎስ ዓላማ ምንድን ነው? የዲያብሎስ አጀንዳ ምንድን ነው? በመጀመሪያ ደረጃ ዲያብሎስ ግብ ግቡ ጉዳዩ፣ ጦርነቱ፣ ውጊያው ከኛ ጋር ነው ወይ ጉዳዩ? ዲያብሎስ ከየዕለት ተዕለት ተግባራችን ጋር፣ ከስራችን ጋር፣ ከጤናችን ጋር፣ ከተለያየ አይነት ሁኔታችን ጋር ነው ወይ የዲያብሎስ አጀንዳና ፕሮግራም? በመጀመሪያ ደረጃ ማለት ነው። በመጀመሪያ ደረጃ ጉዳዩ የመንግስት ጉዳይ ነው። ዲያብሎስ መንግስቱን ማስፋት ነው የሚፈልገው።
ምን እያደረገ? የእግዚአብሔርን መንግስት ድል እያደረገ ሰዎች አይምሯቸውን በማሳወር የክብር ወንጌል ብርሃን እንዳያበራላቸው በማድረግ ሰዎች እንዳይድኑ ወደ እግዚአብሔር መንግስት እንዳይፈልሱ ነው የመጨረሻውም የመጀመሪያውም ትልቁ የዲያብሎስ ዓላማ እስከሚገባኝ ድረስ። ጉዳዩ ስጋዊ እንዳልሆነ እርግጠኛ ነኝ። ጉዳዩ የሚታየው ነገር ላይ እንዳልሆነ እርግጠኛ ነኝ። እኔ እንደገባኝ የዲያብሎስ ዓላማ መንፈሳዊ ነው። የእግዚአብሔርም ዓላማ መንፈሳዊ ነው። ዲያብሎስ እኛን ቅዱሳኖችን የሚዋጋን መንፈሳዊ ውጊያ እንደሆነ መታወቅ አለበት። ጳውሎስም ሲናገር እንደ ስጋውያን ብንመላለስም አለ ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 10 ላይ፣ እንደ ስጋውያን ብንመላለስም እንደ ስጋውያን አንዋጋም፣ የጦር ዕቃችን መንፈሳዊ ነውና ምሽግን ለማፍረስ ግን ብርቱ ነው ይላል። ስለዚህ በመጀመሪያ ደረጃ ውጊያው መንፈሳዊ ነው። አሁን ባለንበት ዘመን የምንዋጋው የስጋና የደም ውጊያ አይደለም። ገንዘብ የማግኘትና የማጣት፣ ጤናን የማግኘትና የመቀበል፣ ስራን የመስራትና ያለመስራት፣ የመውለድና ያለመውለድ አይደለም ጉዳዩ። እንደሚገባኝ እኔ ሰዎች በምን አይነት መንገድ ከመጽሐፍ ቅዱስ ጋር አስታርቀው ከእንደዚህ አይነት ነገር ጋር እንዳያያዙት አላውቅም እኔ። ምክንያቱም እርግማን ብለው ሰዎች እንዲያስቡት እየሰጡት ያሉት ትምህርት የሰዎችን ድካም የሚያበረታታ ነው። ማለት ብዙ ሰዎች ስራ ሰርተው ምናልባት ሳይሳካላቸው የቀሩ አሉ። ትዳር ጀምሮ ያፈረሰባቸው አሉ። ትዳር ያላገኙ አሉ። በተለያየ ሁኔታ ውስጥ አሉ እና ይህን ትምህርት ሲሰሙ እውነት ነው፣ ዲያብሎስ እየተዋጋኝ ነው፣ ለካ ይሄንን ያላደረግኩት፣ ስራ ለካ ያልተሳካልኝ፣ ቢዝነስ ለካ የከሸፈው፣ ለካ የከሰርኩትኝ ዲያብሎስ እርግማን ስላለብኝ ነው፣ የዘር ማንዘር እርግማን ስላለብኝ ነው። ልጅም አልወልደው ለካ የዘር ማንዘር እርግማን ስላለብኝ ነው። ድሃ የሆንኩት ለካ የዘር ማንዘር እርግማን ስላለብኝ ነው። በየአረብ ሀገሩ ሲንከራተቱ ሰዎች በሰው ቤት ባሪያ ሆነው ሲሰሩ ቀጥታ ከምን ጋር ያገናኙታል? ከእርግማን ጋር ያገናኙታል ማለት ነው። ለምን? ይሄው ትምህርት፣ ይሄን ትምህርት ሲሰሙ ቀጥታ ሰዎቹ በቃ እርግማን ነው ብለው አድበው እጃቸውን አጥፈው ቁጭ ብለዋል ማለት ነው። እሺ እነሱ በሚሉት መንገድ እርግማናችሁን ሰብራችሁ እስቲ check አድርጉት። በእንደዚህ አይነት መንገድስ እርግማን ይሰበራል ወይ ነው ወይ? ይሄስ እርግማን ነው ወይ? ጉዳዩ ስጋዊ አይደለም፣ ስጋዊ አይደለም። ገንዘብ ከማግኘትና ከማጣት ጋር አይደለም። እንዲያውም ዲያብሎስ ስራውን የሚሰራው ሰዎች ገንዘብ እንዲያገኙ በማድረግ ነው። ምክንያቱም የኃጢአት ስር ገንዘብ ስለሆነ ገንዘብን መውደድ የኃጢአት ስር ነው ይላል። ለምን? ብዙ ኃጢአቶችን ለመስራት በብዙ የኃጢአት ስራዎች ላይ ለመሰማራት ገንዘብ ስለሚያስፈልግ ማለት ነው። ዲያብሎስ በምድር ላይ ትልቁን ስራውን የሚሰራው በገንዘብ ነው፣ በባለጠጎች ነው እንጂ ሰውን ድሃ በማድረግ ምንም የሚሰራው ስራ የለም፣ የሚያገኘውም ነገር የለም። አንድ ሰው ድሃ ሆኖ ገንዘብ ሳያገኝ በምድር ላይ ክርስቶስ ኢየሱስን አግኝቶ ቢሞት ለዲያብሎስ ኪሳራ እንደሆነ አታውቁም ወይ ነው። ለዲያብሎስ ኪሳራ ነው። ይህ ሰውዬ ድሃ በመሆኑ የሚጠቀመው ነገር የለም ዲያብሎስ። ይህ ሰውዬ ስራ ባለመስራቱ ባለመከናወኑ በምድር ላይ እኛ በምንላቸው ነገሮች ባለመባረኩ ምክንያት ዲያብሎስ የሚያተርፈው ነገር የለም። ዲያብሎስ የከሰረው ይህ ሰው በጌታ በሆነ ጊዜ ነው፣ በጌታ የሆነ ጊዜ ነው። ምክንያቱም ዲያብሎስ በምድር ላይ ገንዘብ በመከልከል ሳይሆን ስራውን ሲሰራ የምናየው ገንዘብ በመስጠት ነው። ሰዎች እንዲያውም ብዙ መንፈሳዊ ሰዎች እንዲያውም አብዛኛው ገንዘብ ኖሯቸው ገንዘብ አግኝተው ህይወታቸውን ከጌታ ጋር ጤናማ ያደረጉ ሰዎች እግዚአብሔር ይባርካቸው። አብዛኛው ሰው አማኝም ሆኖ ገንዘብ ካገኘ በኋላ ነው ከጌታ ፊት የሸሸው። ዲያብሎስ ስራውን ለመስራት የሚጠቀምበት ትልቁ መሳሪያው እንዲያውም ገንዘብ ነው። እና ባለንበት ዘመን ድሃ ሲሆን እርግማን ስላለብህ ነው። ባለጠጋ ሲሆን ሀብታም ሲሆን ደግሞ ቆሪጥ ስላለው ነው፣ ኢሉሚናቲ ነው፣ የሰይጣን አምላኪ ነው ይባላል። የሚሰጠውም ዲያብሎስ የሚነሳውም ዲያብሎስ፣ የሚሰጠውም ሰይጣን የሚነሳውም ሰይጣን ሆነ በሀገራችን ማለት ነው። ነገር ግን ይህን mentality ይህን አይምሮ የፈጠረብን ግን ያለንበትና የምንኖርበት ስፍራ ነው። ድሃ አገር ላይ ስለምንኖር ድህነታችንን ከእርግማን ጋራ፣ ብዙ የሕክምና ስፍራዎች ስለሌሉ፣ ጤናችንን ለመጠበቅ በቂ ምግብ ስለሌለን፣ በቂ የሕክምና ቦታ ስለሌለ፣ ብዙ ሰዎች በበሽታ ሲጠቁ እርግማን ስላለ፣ ስራ አጥ ስራ ማንኛውም ሰው ከቤቱ ወጥቶ እንደፈለገ ስራ መስራት ስለማይችል፣ ስራ ለመስራትና ሰርቶ ውጤታማ ለመሆን እድሉ ጠባብ ስለሆነ አንድ ሰው ስራ ጀምሮ ከከሰረ እርግማን ስላለብህ ነው። እንደዚህ ከሆነ ለምንድን ነው የአውሮፓ ሀገሮች ላይ፣ ለምንድን ነው ሌሎች ያደጉ ሀገሮች ላይ ይሄ እርግማን የማይሰራው? ምክንያቱም በቴክኖሎጂ እየታገዙ ሰዎች ያለምንም ጭንገፋ ልጆቻቸውን ይወልዳሉ በጤንነት በሕክምና ክትትል እያደረጉ።
ወጥተው ስራ የመስራት እድሉ የተሳካ የተስተካከለ ስለሆነ ወጥተው ስራ ሰርተው የመለወጥ እድል አላቸው። ስለዚህ እርግማን ስለሌለባቸው ነው እነሱ። እኛ ደግሞ እዚህ ያለነው ደግሞ እርግማን ስላለብን ነው የደኸየነው፣ እርግማን ስላለብን ነው ጤና ያጣነው፣ እርግማን ስላለብን ነው ቢዝነስ ጀምረን የማይሳካልን ብሎ ማስተማርም እንደዚህ ብሎ አምኖ መቀበልም ፈጽሞ የተሳሳተ ነው። ከእንደዚህ አይነት አስተሳሰብ ልንፈወስ ይገባል። ትዳር ጀምረህ ለምን ፈረሰ? የራስ ችግር። ምክንያቱም ትዳር ከተጀመረ በኋላ በመነጋገር በመወያየት አስቀድሞ ወደ ትዳር ከመግባት በፊት የሚደረግ ቅድመ ሁኔታዎች አሉ። በዛ መንገድ አልፎ በስነ ስርዓት ውስጥ በትዳር ውስጥ ደግሞ ልበሰፊ ሆኖ ችግሮችን እየፈቱ ትዳርን ማስቀጠል የሰው ድርሻ ነው፣ እየጸለዩ ከእግዚአብሔር ጋር ማለት ነው። ቢዝነስም እኮ ሲጀመር ለኪሳራ ተብሎ ይመደባል። ሰው አንድ ጊዜ፣ ሁለት ጊዜ፣ ሶስት ጊዜ ስራ ጀምሮ ላይሳካለት ይችላል። ምክንያቱም ለኪሳራ ብሎ እየመደበ ነው። ከዛ በኋላ ውጤታማ ለመሆን ሰው የሚሰራው ማለት ነው። በተለያየ መንገድ ድህነታችን ያመጣብንን ተጽዕኖና ጫና ከአጋንንት ጋር አያይዘነው ሰዎች ሁል ጊዜ እርግማን አለብኝ፣ የዘር ማንዘር እርግማን አለብኝ፣ ስበርልኝ፣ የእግዚአብሔር ሰው ስበርልኝ እያሉ ነብይ እንዲያሳድዱ ነብይ ባለበት ቦታ ሁሉ እየዞሩ ዘመናቸውን እንዲጨርሱ ለምን ታደርጓቸዋላችሁ እናንተ አገልጋዮች? እንደዚህ አይነት የመጽሐፍ ቅዱስ አስተምህሮ የለም። በቃ በክርስቶስ ኢየሱስ ካመነ በኋላ አንድ ሰው ጳውሎስ እንኳን ስራ ስሩ ሲል ስለ እርግማን ስለ እንደዚህ አይነት እርግማን አላወራም። እንዲያውም የማይሰራ አይብላ ብዬ አዝዣችሁ ነበር ይላል። ተሰሎንቄ ላይ የማይሰራ እንዳይበላ ብሏል። ስለዚህ ስሩ ሲላቸው ስለ እርግማን ምናምን አላወራም። ብዙ አማኞችም ባሪያ ሆነው ለጌቶች ባሪያ ሆነው በባርነት ሲኖሩ እጸልይላችኋለሁ፣ እስከ መቼ ነው ባሪያ ሆናችሁ የምትኖሩት? ከነፃ ትወጣላችሁ አይላቸውም። ምክንያቱም ለጌቶቻችሁ እንደሚገባ ተገዙ። ምክንያቱም ስራ ነው፣ ደሞዝ ይከፈላቸዋል። አሁንም በተለያየ የአረብ ሀገር ያሉ ሰዎች ባሪያ ሆነው ቤት ውስጥ ሲሰሩ ገንዘብ እየተከፈላቸው ሲሰሩ እንደ እርግማን ለምንድን ነው የሚቆጠረው? ምክንያቱም ገንዘብ እየተከፈላቸው ነው። ባሉበት ቦታ ጌታን እያከበሩ የተሰጣቸውን ስራ እንደሚገባ እየተወጡ ጌታን እያመሰገኑ መኖር፣ አቅም ሲኖራቸው ደግሞ የራሳቸውን ስራ ወደፊት መጀመር እንደ እርግማን ለምንድን ነው የሚቆጠረው? ትንሽ ስራ፣ ዝቅ ያሉ ስራዎች ለምንድን ነው እንደ እርግማን የሚታዩት? በየአረብ ሀገሩ የሚያዞረው እርግማን ነው ወይ ህዝቡን? ድህነት እንጂ። ድህነትስ እርግማን ነው ወይ? ያለመስራት ውጤት እንጂ። ጳውሎስ የማይሰራ እንዳይበላ ብሏል። ስለዚህ ሰው ካልሰራ አይበላም፣ ድሃ ይሆናል። ስለዚህ ከሰራ ግን ይበላል፣ ይለብሳል፣ ለህይወቱ የሚያስፈልገውን ነገር ያገኛል። የአፍሪካ ወንጌል በቃ አፍሪካ ውስጥ ብቻ የሚሰራ፣ አፍሪካ ውስጥም ሆኖ ግን አንዳንድ ሀገሮች ላይ ማለት ነው እንጂ በመላው ዓለም የማይሰራ፣ በአውሮፓ ሀገር ባደጉት አውሮፓ ሀገሮች አይሰራም፣ ባደጉ አረብ ሀገሮች ውስጥም አይሰራም። እንደዚህ አይነት ነገር የመባረክና የመረገም ጉዳይ አይደለም። አረብ ሀገሮች ተባርከው አይተናል። አማኞቹ ናቸው እየሄዱ እኮ አይደለ እንዴ ለአረብ ሀገሮች ባሪያ ሆኖ የሚሰሩት። ስለዚህ ያኛው ስለተባረከ ይሄኛው ስለተረገመ ነው አይደለም። ማለት መጽሐፍ ቅዱሳዊ ለምን አናደርገው? ውጊያው መንፈሳዊ ነው። የስጋና የደም አይደለም የዲያብሎስ ዓላማ። ገንዘብ መስጠት ገንዘብ መንሳት አይደለም። ካስፈለገ ዲያብሎስ ስራው የሚሰራው ገንዘብ ባላቸው ሰዎች ነው። ሰዎችን ከእግዚአብሔር ፊት ለማውጣት የሚጠቀምበት መንገድ ዲያብሎስ ገንዘብ ነው። እንዲያውም አያችሁ። ስለዚህ እርግማን ነው ብለን ነገሮችን በሙሉ አስበን መቀመጥ የስንፍና ውጤት ነው። አብዛኛው ስራ የማይሰራው በየነቢያቱ የሚዞረው እኮ ወዶ አይደለም። አያችሁ፣ እርግማን አለብኝ ብሎ አምኗል። እርግማኑ እስኪሰበርለት ድረስ ስራ አይሰራም። በቃ ምክንያቱም ብጀምርም ይጨነግፍብኛል፣ ባገባም እፈታለሁ ብሎ ተስፋ ቆርጦ ነቢያቶችን እየተከታተለ በነቢያት እጅ ያስጭናል። እንደዚህ አይነት ደካማ አማኝ ለማፍራት ካልሆነ በስተቀረ እንደዚህ አይነት ስብከት ፈጽሞ በመጽሐፍ ቅዱስ መሰረት ሲመዘን ሐሰት ነው። ስለዚህ ቅዱሳን እህትና ወንድሞች ከዚህ በኋላ በአእምሯችሁ መንፈስ ታደሱ፣ አእምሯችሁን ለውጡ፣ አስተሳሰባችሁን ለውጡ። እንደ ጳውሎስ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ በሉ። በውስጣችሁ ያለውን የትንሣኤውን ሕይወት አንቀሳቅሱት። በውስጣችሁ ያለውን አዲሱን ሰው አጠንክሩት። በዛን ጊዜ ብርቱ ትሆናላችሁ፣ ኃያል ትሆናላችሁ። ጌታም መከናወኑን ይሰጣችኋል። ደግሞ መጸለይ፣ መጽሐፍ ቅዱስ እኮ ዘወትር ሳታቋርጡ ጸልዩ ይላል መጽሐፍ ቅዱስ። ልመናችሁን ከምስጋና ጋር አስታውቁ እንጂ በአንዳች አትጨነቁ ይላል። ስለዚህ መጸለይ ነው፣ ልመናን ማስታወቅ ነው፣ የሚያስጨንቀንን ነገር በጌታ ላይ መጣል ነው። ሌላ አላስፈላጊ የሆነ ጉዳይ ውስጥ መግባት ምንድን ነው? አንድ ጊዜ ስራ ጀምረ በሁለተኛው ካልተሳካ እርግማን ነው። አንድ ጊዜ እንደዚህ ሆነ በሁለተኛው ካልተሳካ እርግማን ነው። እንደዚህ አይነት መጽሐፍ ቅዱሳዊ ያልሆነ አስተምሮ አቁሙ፣ አቁሙ ፈጽሙ።
ቅዱሳን እህትና ወንድሞቼ፣ በክርስቶስ ኢየሱስ ሞትና ትንሣኤ አምናችሁ የዳናችሁ ቅዱሳን እህትና ወንድሞቼ፣ እናንተ በክርስቶስ ሞትና ትንሣኤ ካመናችሁ፣ የትንሣኤው ኃይል በውስጤ አለ ብላችሁ የምታምኑ ከሆነ እንኳን እናንተ አይደለም ለብዙ በረከት ትሆናላችሁ። ለብዙ ትውልድ መነሳት፣ መበርታት፣ መጠንከር ምክንያት ትሆናላችሁ። እና እንደ ባለ አእምሮ ሰው መውጣት መግባት ያስፈልጋል። እንደ ባለ አእምሮ ሰው መመላለስ ያስፈልጋል። ለኃጢአት ሕፃናት ሁኑ እንጂ በአእምሮ ሕፃናት አትሁኑ ተብሎ ተጽፎልናል። በመንፈሳዊ ነገር ሕፃናት አትሁኑ ተብሎ ተጽፎልናል። ስለዚህ እስከ መቼ ነው ስጋዊ አማኝ ሆነን እርግማን ፈርተን ዘር ማንዘር ከሌ ተናግራብኛለች፣ ከሌ ረግማኛለች፣ እናቴ ረግማኛለች፣ አክስቴ ረግማኛለች እያላችሁ እስከ መቼ ነው በእርግማን ስር ፈርታችሁ የምትመላለሱት? ስለዚህ ነፃ ወጥታችሁ የእግዚአብሔር ቃል እንደሚያዛችሁ ተመላለሱ። በያላችሁበት የጌታ ኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። ተባረኩ።